ሰላም ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዛ ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ ምን ይዘሽ መጣሽ አንቺ ጉደኛ ልጅ እንዳትሉኝ ማለት ነው። እንግዲህ ሰሞኑን አነጋጋሪ የሆነውን ነገር ይዤላችሁ መጥቻለሁ ማለት ነው። ፋሲካም እየተንጨረጨረች ነው። ማማ ጨቤ ደግሞ አላቅም ለቀቀች መሰለኝ። Normal አትመስለኝም፣ ብቻ ጨልላለች። በጣም እያሳፈረችን ነው ማለት ነው። ማማ ጨቤ የምታደርጋቸው አረካቶች፣ የምትናገራቸው ነገሮች ሲጀመር ከማማ ጨቤ መረጋጋትና ቆንጆ አንደበት፣ ቆንጆ አለባበስ፣ ስርዓት ያላት ሴት ሆና ለመታየት እኛም አንጓጓም ስለምናውቃት ማለት ነው። ማማ ጨቤ ከእሷ አንደበት ጥሩ አንደበት ትናገራለች ብለን አንጠብቅም። ቆንጆ አለባበስ ትለብሳለች ብለንም አንጠብቅም። ሁለ ነገሯ ዝርክርክ ያለች ነገር ናት። ወሬዋም ምኗም አይጥመኝም፣ ይቅርታ አድርጉልኝና ማለት ነው። እማማ ጨቤ ሁለ ነገርሽ እኔ አይጥመኝም፣ ለምንድን አላውቅም። እኔ ብቻ አይመስለኝም ሁሉ የምትናገሪያቸው ለዛ የላቸውም፣ ስርዓት የላቸውም። ስትበይ ስነ ስርዓት የለሽም፣ እንደ ሴት ልጅ አይደለም አበላልሽ ሁሉ አፍሽ ላይ ራሱ ወፍጮ ቤት የገባሽ ነው የምትመስይ። እንደ አህያ ነው የምታመነጅጊው ማለት ነው። እንደ ሴት ረጋ ብለሽ በስርዓት አትበይም ስትበይ ራሱ። እና እኔ በአጠቃላይ በቃ ምንሽም አይመቸኝም ማለት ነው። እንደውም አንዳንዴ ሳስብ ቢኒ እንደውም ተገላገለ ላለውኝ አሳዝነሽኝ ነበረ ብዙ ጊዜ ማለት ነው። እና አሁን አስጠላሽኝ የበለጠ የምታደርጊያቸው ነገሮች ማለት ነው። እና እንግዲህ ማማ ጨቤ ቢኒ ካንተ የምፈልገው አስረግዘኝ ይባላል። በእናታችሁ ከአንድ ሴት ይሄ አይጠበቅም። አንቺ የሴቶች ታስረክሻለሽ፣ ረካሽ ነሽ። የምታደርጊያቸው ነገሮች ሁሉ የሴቶችን ቅስም የሚሰብር ነገር ነው መሰሪ። በጣም ያሳፍራል። ባለፈው ግን በቃ ፍቅር ስለሆነ ነው ምስኪን ብዬ በጣም አዝኜልሽ ነበረ ቢኒ ባደረገው ነገር ማለት ነው። አሁን ላይ ግን ሳይሽ ትክክል አይደለሽም፣ ስርዓት የለሽም፣ ስርዓተ ቢስ ነሽ ማለት ነው። እና እኔ ሳስበው ለ view ብለሽ እንጂ እርግጠኛ ነኝ ለቪዲዮ ለመስራት እንጂ ቢኒንም ፈልገሽው አይደለም እንደዚህ የሚያደርግሽ አሁን ማለት ነው። ዝም ብለሽ በቃ ያኔ view ስለቀነሰ view ለመሰብሰብ ለዶላር ዶላር ያሰከራችሁ ነው የሚመስለኝ ኢትዮጵያ ላይ ያላችሁ ጥንዶች ሁላችሁ ከምር መግማማት አሉ ማማ ዝናሽ ተግማማችሁ ወይ መግማማት መግማማት አይገልጸውም የእናንተ ማለት ነው። በጣም ነው የምታስጠሉት። ስሬስ በጣም ታሳፍራላችሁ ማለት ነው። እኔ ሴት መሆኔን እናንተን ሳይ አስጠላኝ ማለት ነው። በተለይ ማማ ጨቤ ስርዓት ምንም አይነት ነገር አልፈጠረብሽም። እንደ ጎዳና ልጅ ልቅ እንዳደገ ሰው ነው የምትሆኙ ማለት ነው። ስትበይ ስርዓት የለሽ፣ ስትናገሪ ስርዓት የለሽ፣ ስትለብሲ ስርዓት የለሽ። የምር በጣም ነው የሚደብረው። እንደ ሴት ረጋ ብትይ ስነ ስርዓት ቢኖርሽ እኮ ማንም ይፈልግሻል። አይደለም ቢኒ ስንት ውቦቹ ይፈልጉሻል። አንቺ ግን ምንም ለዛ መላቅጥ የለሽም። እንኳን ለትዳር ለአዳርም የምትፈለጊ አትመስይኝም እኔ ሳይሽ በዚህ አኳኳንሽ ማለት ነው። እና ልጅሽም ስትይ ስርዓት ይኑርሽ፣ ስርዓት ያለ ሴት ሁኚ። ለእናትሽም ክብር ስትይ እናትሽንም እህቶችሽንም አክብሪ። ከአንቺ በታች ያሉት እህቶችሽ አንቺን ያየ መቼም አያገባቸውም። የእናንተ ዘር እየተባለ እስከ ዘርሽ ነው የምታሰድቢ እና እነሱን ራሱ ቁመው እንዲቀሩ እያስደረግሽ ነው። ልጅሽስ ከአንቺ ምንድን ነው የምትማረው? በዛ ላይ ሴት ልጅ ነው የወለድሽው። ስርዓት ብትማሪ ደስ ይለኛል። ማለት ለራስሽ ክብር ይኑርሽ። የሆነ ሰው እኔ ራሴን ካከበርኩኝ ሁሉም ሰው ያከብረኛል። እኔ ራሴን ካረከስኩት ሁሉም ያረክሰኛል። ምክንያቱም ራሴን ማስከብረው ራሴ ነኝ ማለት ነው። እና እማማ ጨቤ ለራስሽ ክብር ይኑርሽ። መጀመሪያ ራስሽን አክብሪ፣ ራስሽን ውደጂ። ከዛ በኋላ ሰዎች ይወዱሻል ማለት ነው። አንቺ ለራስሽም ክብር ያለሽ ሴት አትመስይም እንደዚህ ሳይሽ ማለት ነው። እና የሰራሽው የምትሰሪያቸው ስራ ቢኒ መታ አስረግዘኝ ይባላል። ኧረ ከአንድ ሴት አይባልም። እኔ ከአንተ የምፈልገው ልጅ ነው፣ አስረግዘኝ። በኢየሱስ በጣም ነው የሚያሳፍር። እኛ እኮ ኢትዮጵያዊ ነን እንዴ! ኢትዮጵያ እኮ ነሽ፣ ያውም የገጠር ልጅ ነሽ። ገጠር ልጆች እንደውም በጣም ስርዓት አላቸው። ጉድ አይባልም እኮ ማማ ጨቤ። እውነትም ጨቤ አንቺማ ሰላም አይደለሽም። የምሬ ነው የምልህ። አሪፍ ነው ስም ማውጣትሽ ራሱ ጨቤ ማለትሽ ሳትጠጪ የሰከርሽ ስለሆነ ማለት ነው። እና በጣም ነው ያሳፈርሽኝ፣ በጣም ነው ያፈርኩብሽ። ባለፈው ግን በጣም ቢኒን ራሱ በጣም ኃይል ቃል ተናግሬው ነበረ።
አናዶኝ ማለት ነው። እንዴት እንደዚህ ያደርጋታል ብዬ በጣም የአንቺ ቅስም ሲሰበር እኔ ራሱ ውስጥ ነበር የበላሽኝ። አሁን ግን በጣም ደበረኝ። እናትሽም በዚህ አጋጣሚ ተናግረዋሉ። ማዘርም የሴት ርካሽ ነሽ አስረከሽኝ ብለውሻል እናትሽ። እውነት ነው። ሴቶችን ታስረክሻለሽ አሉ። ሴት ልጅ ወንድ ልጅን በፍጹም አትለምንም። Okay ጥፋት ካለ ጠይቀዋለሁ። ስህተት ካለብኝ ይቅርታ እንዲለኝ ልለምነው እችላለሁ። ግን በዚህ ልክ ቪዲዮ ደቅኜ ቢንዬ ና አስረግዘኝ ና እንደዚህ አድርገኝ፣ ኧረ በኢየሱስ እንኳን ቢኒያም ማንም ወንድ አይቀርብሽም። የሚገርምሽ ነገር ሰው ይፈራሻል። በሰላም ነው። ከዚህ በኋላ የወንድ አይን አታይም ብዬ ነው የማስበው። ወንዶች ራሱ ይረቁሻል፣ በቃ አይፈልጉሽም እንደዚህ ስትሆኝ ማለት ነው። ቢኒ ደግሞ እርግጠኛ ነኝ ተመልሶ ከዚህ በኋላ የሚመጣ አይመስልም። ያፍርብሻል እኮ ባንቺ። የትኛውም ወንድ ለትዳር የሚፈልጋት ሴት ስርዓት ያላት ሴት፣ ስነ ስርዓት ያላትን ሴት ነው። እና የምትሰሚኝ ከሆነ ዛሬ ማረፈደም ተስተካከይ እስኪ፣ ጸባይ ይኑርሽ፣ ረጋ በይ ስትናገሪ ለዛ ያለው ስትበይም ስትጫወችም ስነ ስርዓት ያለው ነገር ይኑርሽ። አለባበስሽም ጡትሽ ምናምን አሉኝ ብለሽ ጡቴ እኮ እዚህ ጋር ይደርሳል እያልሽ ዳቦሽ ድረስ እያረግሽው ጡትሽን፣ ኧረ ይደብራል። ከምር እኔ ያፈርኩኝ እንዴ! በጣም ነው የሚያስጠላ። ስንት ሺህ ህዝብ እኮ ነው የሚከታተልሽ የኔ እናት እንዴ! እዚህ ጋር ብቻሽን መስሎሽ እንዳይሆን ብቻ። አንዳንዴ እኮ ሰዎች እኮ የምናደርገውን ነገር አናውቅም። ብቻችን የምናወራ አሁን ይህን እዚህ ጋር ማስተላልፈውን ድምፅ እኮ ስንት ሺህ ህዝብ ሊሰማው ይችላል፣ ሊደርስ ይችላል። መጠንቀቅ አለብን እንጂ የአፍ ወለምታ እኮ በቅቤ አይታሽም የኔ እናት። ስንት ትላልቅ ሰዎች አንቺን እንትን ሊሉሽ ይችላሉ፣ ሊከታተሉሽ ይችላሉ። ስለዚህ መስርዓት መናገር አሪፍ ነው እላለው ማለት ነው። እና ወደ ሁለተኛዋ ደግሞ ሲሄድ ማለት ነው ማነው ፋሲካ ማለት ነው። ያው ፋሲካ እንግዲህ በጣም ተናዳለች እና ፋሲካ ላይ ደግሞ ብዙዎቹ እየወረዱባት ነው። እና ፋሲካ ምንድን ነው ያለችው? ኧረ እባካችሁ ሁላችሁም ተፋታች ብላችሁ ጨቤ እየረገጣችሁ አይቻለሁ። ፌስቡክ ማነው ቲክቶክ ላይም ጨቤ ስትረግጡ ነበረ። ፋሲካ ተፋታች ተፋታች ብላችሁ እና ደስ አይበላችሁ። እኔ ከባሌ ጋር አልተፋታውም፣ በእኔ ስላልተጀመረ ለሁለት ሁኜ ነው የተቀመጥኩት ብላለች። ጥሩ መልስ ሰጥታለች። ትክክል ናት። እና በሰው ትዳር መበጥበጥ የምትደሰቱ ሰዎች አያስደስትም። የምር ፋሲካ ታሳዝናለች። ምንም ምን ሆነች? እሱ ሂዶ ተልከስክሶ ሌላ ቢያገባባትም አምና እስከተቀበለች ድረስ ልጆቿን ለማሳደግ በዚህ ላይ ደግሞ ራሷን ሰርታ ራሷን ልጆቿን ማሳደር የምትችል ወጣት ናት ፋሲካ ማለት ነው። እና በሰው ትዳር መበጥበጥ የምትደሰቱ ሰዎች ልቦና ይስጣችሁ። ምክንያቱም ማንም ሰው የማንንም ህይወት አይኖርም። ሁላችንም የየራሳችን ህይወት ነው የምንኖረው። ስለዚህ ምቀኝነት ምናምን አያስፈልግም እና ያው እንግዲህ አልተፋታውም ብላለች ማለት ነው። ያው ነስሩ አግብቷል። እንደገና ደግሞ እየደወላችሁ ደስታችሁን እየገለጻችሁ መብሩክ መብሩክ ነስሩ መብሩክ ተገላገልካት ምናምን እያላችሁ ሁሉ እሷን ክፉ እያደረጋችሁ የምትሉ ሰዎች አላችሁ፣ ደውላችሁ ማለት ነው። ለሱ እንግዲህ መብሩክ እያላችሁ ትደውላላችሁ ለባሏ ማለት ነው። ኧረ አይደወልም፣ ምንም መብሩክ አያስብልም። አዲስ ሚስት ቢያገባ ነው እንጂ አንድ ወንድ በአንድ ሴት ላይ ሌላ ሴት አግብቶ መብሩክ አይባልም። ሴት በተለይ ሴቶች የሰው ትዳር ላይ ብጥብጥ አታድርጉ እየገባችሁ ማለት ነው። እና አንቺም ሴት ነሽ። ዛሬ በፋሲካ ባሏ ስላገባባት የተደሰታችሁ ነገ ደግሞ በእናንተ ላይ የሚደርሰው አይታወቅም። ስለዚህ ቢያንስ እንደኔ እንደኔ ያችኛይቱን ፈቶ እችን ቢያገባ እንግዲህ ከዱባይ የመጣች ናት አሉ የነስሩ ሚስትም ከዱባይ የመጣች ባለሀብት ናት ተብሏል ማለት ነው። ያገባት ያው እውነቱን ተናግራለች ራሷ። ይሄንንም ደግሞ ከፋሲካ አንደበት ነው የሰማነው ማለት ነው። እና ፋሲካ መልስ ሰጥታለች ማለት ነው። አትደሰቱ፣ ጮቤ አትርገጡ። እኔ ከባሌ ጋር አብሬ ነው ያለሁት። ለሁለት ተስማምቼ አምኜ ተቀብያለሁ። ብቻዬንም ብሆን ልጆቼን ማሳደግ የምችል ሰው ነኝ ብላለች። ስለዚህ አትደሰቱ ብላለች። እውነቷን ነው። ምንም የሚያስደስት ነገር የለም። ፈጣሪ ሰላሙን ይስጣችሁ። ተስማሙ፣ ተዋደዱ፣ ተፋቀሩ ብላችሁ ጸሎት አድርጉላቸው። እማማ ጭቤ ደግሞ ልቦና ይስጥሽ ፈጣሪ ነው ምለው እኔ። ሴቶችን አታሰድቢ፣ ረጋ በይ፣ እንደ ሴት ሴት ሁኚ፣ ሴት ሴት ያጫውትሽ።
አደብ ይኑርሽ ማለት ነው። ይሄን ምክሬን አድርሱልኝ ለማማ ጨቤ የምትሰማው ከሆነ ማለት ነው። በዚህ አኗኗርሽ ማንም ሰው አይቀርብሽም። ስትበይም በስርዓት ምንድን እንደዚህ እንደ ከብታው እያልሽ የምትበይው ከምር ኧረ እቺ ምግብ ካጣች እኔን ትበላለች ብሎ ሰዎች ይሸሹሻል። ምግብ የጠፋ ቀን እኮ ሰው የምትበይ እኮ ነው የምትመስዪው እማማ ጨቤዬ። ኧረ በስርዓት ቢ ኧረ ስርዓት ይኑርሽ። ከምር በጣም ይደብራል ማለት ነው። በተለይ ሴት ልጅ ስርዓት ሲኖራት ሁላችንም እንወዳታለን ማለት ነው። እና ተስተካከይ። ቢኒን ማግኘት ከፈለግሽ አሁንም ተስተካከይ። ቢኒ ደግሞ ስለቴ ሰመረ ምፈልጋትን ወዳትን አገባው ብሎ እንግዲህ ደግሞ ከአንዷ ጋር እሽሩሩ እያላት ነው ማለት ነው። እና ለማንኛውም ትዳራችሁ ያማረ የሰመረ ይሁን። እማማ ጨቤ ብትታረቁ ደስ ይለኛል። ግን አንቺ ባህላችንና ወጋችንን አስጠፋሽው።